ሽምብራው ሲዘራ ሌላው ይታጨዳል። አንዱ ሞቶ ሲያድር አንዱ ይወለዳል። ቆንጆዋም እያለች የምታምር ሸጋ አጋጣሚ ሆኖ ይወደዳል ፉጋ፣ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ሌሎችም ኢትዮጵያ ማህበር ብቻ ሳይሆን ኢትዮጵያኖች በዚህ በካናዳ ያላችሁ፣ በተለይ በአሁኑ ሰዓት ወጣቶች ስራ እያጡ ነው። የስራ እድል ያለበት ቦታ ካላችሁ እየጠቆማችሁ ለብርሃን ቴሌቪዥንም ደውሉልን፣ እየጠቆማችሁ እንትን እንድትሉ ከልብ እንጠይቃለን። አሁንም ከኢትዮጵያ ማህበር ከቶሮንቶ ከዳንፎርዝ ብርሃኑ ነኝ ከብርሃን ቴሌቪዥን። ፕሮግራማችን ይቀጥላል። አመሰግናለሁ።
ሲናበል አሲና ገናዬ ዮሃ ሲናበል ዮሃ አሲና ገና አሲናበል ገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲና ገናዬ እንደዚህ እያለ ነው የሚባለው።
እንኳን ለልደት በዓሉ በሰላም አደረሳችሁ እያልኩኝ በኢትዮጵያ ማህበር ስም እዚህ አብረን እንድናከብር፣ አብረን ተገናኝተን እንድንጫወት፣ ብዙ ሽልማት አለ፣ ብዙ ጥያቄዎች አሉ እና ደስ የሚል ቀን እንደምናሳልፍ ተስፋ አደርጋለሁና እንኳን ደህና መጣችሁ እያልኩኝ በእኔና በኢትዮጵያን ማህበር ስም ምስጋናዬን አቀርባለሁ። አመሰግናለሁ።
ስለዛ እዚህ ዛሬ የተገኙልን ብርሃን ቲቪ እናመሰግናለን። አዎ፣ ብርሽ ቶሮንቶ ላይ anything አለ ሲባል ቀድሞ የሚገኝ ወንድማችን ነው።
ስሜ አብነት ጌታቸው ይባላል። ዛሬ በኢትዮጵያ community የምንገኘው የገናን በዓል ከጓደኞቼ ጋር ለማክበር ነው። መልካም የገና በዓል ይሁንላችሁ። ለሁላችሁም እንኳን አደረሳችሁ።
የኢትዮጵያ community እንዴት ነው አቀባበል አድርጎላል?
Wow፣ በጣም አዮ
ፍቅርና ስጣት
ከሚገባው በላይ ያው እንደ እናትም እንደ አባትም እንደ ወንድም በመሆን የቤተሰብ ያክል ነው አቀባበሉም ክብሩም በጣም በሚገባው ሁኔታ ነው። ትልቅ አዎ፣ አዲስ ከጠበቅኩት በላይ በጣም ጥሩ ነው።
Okay፣ ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የምንገኘው በኢትዮጵያውያን ማህበር በቶሮንቶና አካባቢ ነው። እንግዲህ የዛሬ ሳምንት ነው ገና ያለፈው፣ I think last ሰኞ ማክሰኞ መሰለኝ። እና ይሄን አስመልክቶ የኢትዮጵያ ማህበር በቶሮንቶና አካባቢ አዲስ መጪዎችን የገናን በዓል አብረን ለማክበር ግብዣ ተደርጎላቸው በቦታው እየተገኙ ነው። እንግዲህ እንደምትመለከቱት ትንሽ late የሆኑ ይመስላሉ። እንግዲህ ተጋብዞ ምሳ ለመብላትም እንደዚህ late መሆን ትንሽ ጥሩ አይደለም። ወደፊት ይሻሻላል ብለን እንገምታለን። የኢትዮጵያ ማህበር በቶሮንቶና አካባቢ ባለፈው 2 ዓመት ጀምሮ አዳዲስ መጪዎችን በመቀበል ብዙ ስራዎችን እየሰራ ይገኛል። እጅግ በጣም የሚያስደስት፣ ወደፊትም ቀጥሉበት የሚያሰኝ ስራ ነው። እንግዲህ እኛ ከተባበርን ብዙ ነገር ማድረግ እንችላለን። ሌሎችም ኢትዮጵያ ማህበር ብቻ ሳይሆን ኢትዮጵያውያኖች በዚህ በካናዳ ያላችሁ፣ በተለይ በአሁኑ ሰዓት ወጣቶች ስራ እያጡ ነው። የስራ እድል ያለበት ቦታ ካላችሁ እየጠቆማችሁ ለብርሃን ቴሌቪዥንም ደውሉልን፣ እየጠቆማችሁ እንትን እንድትሉ ከልብ እንጠይቃለን። አሁንም ከኢትዮጵያ ማህበር ከቶሮንቶ ከዳንፎርዝ ብርሃኑ ነኝ ከብርሃን ቴሌቪዥን። ፕሮግራማችን ይቀጥላል። አመሰግናለሁ።
አመሰግናለሁ። እንኳን አደረሳችሁ። ጸደይ ይባላለሁኝ። Ethiopian community crisis ኮሚቴ አባል ነኝ። ዛሬ የኢትዮጵያን ገና በማስመልከት በካናዳ ዙሪያ፣ በዚህ በካናዳ ዙሪያ አካባቢ ያለውን፣ በቶሮንቶ ዙሪያ ያሉትን አዲስ የመጡ ልጆችን ወይም አዲስ የመጡትን እንኳን ደህና መጣችሁ ብለን የገናን ፕሮግራም አብረን ልናከብር ነው የተሰበሰብነው። ዋናው እኛ እኮ ነን፣ የ crisis group ነው ይሄንን ስራ እየሰራ ያለው። ያው አንዳንድ ቀን ያው volunteer የሚያደርጉ ሰዎች አሉ፣ ይሄንን ነገር የሚያደርጉ እና contribute የሚያደርጉ አንዳንድ ሰዎች donate ያደርጋሉ እና በዛ ነው እያደረግን ያለ ነው። እስካሁን ፈንድ አላገኘንም። እንግዲህ ምንድነው መሰለህ ብሬ፣ እዚህ ሀገር ስንመጣ ያው ሁሉ ነገር step by step ነው የሚስተካከለው እና መጀመሪያ ተረጋጉ ነው የምለው። ቀስ ብለው ሁሉም ነገር ይደርሳል። Time በ time ማለት ማድረግ የሚገባ እውነት ነው። አሁን በአሁኑ ሰዓት ስራ የለም፣ ግን it takes time፣ ግን በጊዜ ሂደት ግን ነገሮች ይስተካከላሉ። ስራም ይጀመራል። ያው ሰው በሰው ነው። እዚህ community ያችን የሚምጡ ሰው connect እናደርግ፣ ከሰዎች ጋር ይተዋወቁ፣ ይምጡ ማለት ይምጡ። እዚህ በመጣን ቁጥር ሰዎችን እናገኛለን፣ connection። ምክንያቱም እዚህ ሀገር ላይ ምን ታውቃለህ ሳይሆን ማንን ታውቃለህ ነው። ስለዚህ connection በጣም ያስፈልጋል። እሱን ደግሞ እኛ እየሰራንበት ነው ያለ ነው። ስለዚህ ይረጋጉ፣ ቀስ ይበሉ፣ ብዙ አይጨናነቁ እና ሁሉም ነገር በጊዜ ሂደት ይስተካከላል። ወረቀቱም ያልቃል፣ ስራም ይመጣል፣ ሁሉም ነገር ይስተካከላል። ግን መጀመሪያ መረጋጋት በጣም ወሳኝ ነው። እውነት ነው፣ ብዙ የሚጨንቅ ነገር አለ። ግን ደግሞ እዚህ ሀገር ደስ የሚለው ነገር Ontario Work አለ። ስለዚህ ብዙ ሰዎች አይራቡም፣ አይጠማቸውም፣ አይቸገሩም፣ ልብስ አያጡም፣ የሚተኙበት አያጡም፣ የትም homeless መሬት ላይ አይተኙም። ስለዚህ ያ extra ነው፣ ያው ያስፈልጋል። ግን በጊዜ ሂደት ግን ሁሉ ነገር ይስተካከላል። በጣም በእርግጠኝነት የምነግራቸው ይሄንን ነው። በሙሉ ኃይላችን እየሰራን ነው። ምክንያቱም ይሄን ብቻ Crisis Group by the way አሁን ደግሞ በአዲስ መልክ ከዚህ ከ refugee ም ያው crisis ኮሚቴ፣ ያው ብዙ ሰዎች ስሙ አያምር ደስ አይለንም ይላሉ። ግን crisis ኮሚቴ በጣም የሚገርም ስራ እየሰራ ነው። ለምንድን ነው community ያችን ውስጥ ከአዲስ ከመጡት ውጪ እዚህ ሀገር ያሉት አሁን ለምሳሌ እኛ አዲስ ፕሮግራም ጀምረናል። ምንድን ነው? አዛውንቶችን በየቤቱ ብዙ አመት ብዙ አመት የቆዩ ቤት የተቀመጡ የሚያያቸው ሰው የሌለ የሚጎበኛቸው ሰው የሌለን እኛ ልንረዳቸው ሳይሆን ከነሱ ልንማር፣ ከአዛውንቶች ልንማር፣ ልናውቅ፣ ሄደን ልንጎበኝናቸው፣ አብረናቸው ልናወራ እንዲህ አይነት ፕሮግራም አዘጋጅተናል። እንሄዳለን፣ አዛውንቶችን ሄደን እንጎበኛለን፣ አብረን እናወራለን፣ ቡና እንጠጣለን። ማገዝ ያለብን ነገር እያገዝን ያለ ነው እና ትልቅ ስራ እየተሰራ ነው። ሮብ ሮብ ደግሞ እዚህ volunteer እናደርጋለን እኔና ነፂ። ከቅዳሜ ባሻገር ደግሞ ሮብ ሮብ እናደርጋለን። ሐሙስ ያው እንዳልኩ outreach ውጪ ሰዎችን እንጎበኛለን እና ትልቅ ስራ እየተሰራ ነው። ይሄ ከመቼውም በላይ በጣም effort የሆነና በጣም ተቀናጅተን እየሰራንበት ያለ ሰዓት ነው። በዚህ አጋጣሚ እንግዲህ ለመላው የክርስትና እምነት ተከታይ እንኳን ለገና በዓል ለጌታችን መድኃኒታችን ኢየሱስ ክርስቶስ ለልደት በዓል እንኳን በሰላም አደረሳችሁ ብዬ እላለሁ። በዚህ አጋጣሚ ይሄን እድል ስለሰጠን ለኢትዮጵያ community ትልቅ ምስጋና አለን። ምክንያቱም ሰዎችን ለማገዝ ቦታ ማግኘት በራሱ ትልቅ ነገር ነው። ስለዚህ ኢትዮጵያ community በመኖሩ እርስ በርስ እንድንተያይ፣ እርስ በርስ እንድንነጋገዝ ይሄንን ላቆሙልን 40 ዓመት ይዘው ጠብቀው ላስቀመጡልን ከኋላችን ላሉት ትልልቅ ሰዎች በጣም እግዚአብሔር ይስጥልን፣ በጣም እናመሰግናለን። እድል ሰጥታችሁናል ብለን ነው የምንለው። ስለዚህ ከዛን ደግሞ አብሮ ለሚሰሩ ከመሲ ጀምሮ ታቲ፣ መቅደላዊት፣ ነፂ፣ መዋርዲ፣ ተክሌ፣ ሀበሻ፣ ቴራስ አብሮ ለሚሰሩ Crisis አባላት በጣም እና ብሬ ደግሞ ብሬ በጣም ያው Crisis ኮሚቴ by the way አንተ እኮ ከኛ ጋር አብረን ነው የኢትዮጵያ crisis ውስጥ አብረን ነን እና እግዚአብሔር ይስጥልን። በጣም ነው የምናመሰግነው። በድጋሚ እንኳን ለገና በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
ኢትዮጵያ Association የክርስቶስን ልደት ገናን በተመለከተ ለማክበር
ያ ገናን ለማክበር የኢትዮጵያ Association ባዘጋጀው ዝግጅት።
ማለት ኢትዮጵያ ውስጥ እንዳለው ነው የሚሰማኝ። በጣም ትልቅ እንትን ብዙ ሰው ታገኛለህ። ሁሉም ኢትዮጵያዊ፣ ሁሉም አንድ ኢትዮጵያዊነትን ታያለህ። ምንም የተከፋፈለ ነገር የለም እና ቅዳሜ እስኪደርስ እንኳን በጉጉት ነው የምጠብቀው። ቅዳሜን በጣም ነው የምናፍቀው እና ደስ ብሎ ነው ላና
ሌላው ጥያቄ
ከየትኛው ልጀምር? በጣም ብዙ በትምህርት ቤትም አጠቃላይም በጣም ብዙ ልዩነት አለ እዚህ ከኢትዮጵያ። ብዙ ያላወቅናቸው ገና እያወቅናቸው ያሉ ነገሮች አሉ። ብዙ ጓደኞች አግኝተን ከሁሉም አይነት።
ፈረንጆች? ከሁሉም አይነት።
አዎ።
ደስተኛ ነሽ?
አዎ።
አባ አንተስ ጓደኞች አገኘህ?
ነው፣ የአየር ሁኔታ ትንሽ ያስቸግራል።
አዎ፣ በጣም ትልቅ ልዩነት አለው። ምክንያቱም ሁለት ልጆች አሉኝ። ባለቤቴ ያለ ኢትዮጵያ። የክርስቶስን ልደት በጣም በተለየ ሁኔታ ነው የምናከብረው። ትንሣኤውንም ሁሉንም ክርስቲያን ኦርቶዶክስ እምነት ተከታይ ነን። የክርስቶስ መወለድ ለእኛ የመዳናችን ትልቅ እንትናችን ነው እና ልደቱ ላይ ያለን በጣም ትልቅ እንትን ነው እና ያው ከባለቤቴና ከልጆቼ ጋር ሙሉ ቤተሰቤ እዚህ ስለሌለ ቢከፋኝም እግዚአብሔር ይመስገን። በልደቱ ማዘን አንፈልግም።
ብዙ ጊዜ ሰዎች ወደዚህ ሀገር እንደ ቀልድ መጥተው ነው የሚቀሩት። ፕላን ሳያደርጉ ይመጡና በቃ እዚህ ይሻላል ማለት ተገፋፍተው የሚቀሩ። ወደዚህ ስትመጪ በፕላን የመጣሽው?
እኔ አዎ።
ኢትዮጵያ ውስጥ መኖር ስላልቻልሽ።
ስላልቻልኩኝ ነው።
እና እንግዲህ ኢትዮጵያም ላለ ቤተሰቦችሽ፣ እዚህ ካናዳም ላሉ ለኢትዮጵያ ማህበር መልእክት አስተላልፊ።
በመጀመሪያ ደረጃ ቀድማችሁ ስለመጣችሁ፣ ለመጣችሁ፣ እንደዚህ መተን እንደ እናት ቤት እንድናርፍ ስላዘጋጃችሁ አመሰግናለሁ። ምክንያቱም ማረፊያ ሆነ፣ እናንተ ዋጋ ከፍላችሁበታል። እኛ ደግሞ ምንም ሳንቸገር፣ information ም ሆነ ምንም ሳንቸገር መተን የምንገባበትን ቤት ስላዘጋጃችሁ ከልብ እናመሰግናለን። በመቀጠል ደግሞ ለመላ ኦርቶዶክስ እምነት ተከታይ በመወለዱ ለሚያምኑ ሁሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አመሰግናለሁ።
መልካም በዓል፣ እንኳን አደረሳችሁ ለገና ለክርስቶስ ልደት። እናቴን ማመስገን እፈልጋለሁ ለሁሉም ነገር። እንዲሁም ኢትዮጵያ Association ን በቻለው ነገር በሙሉ ለመርዳት እኛን ስለተቋቋመ በጣም እናመሰግናለን።
ስሜ ደስታ ሲሳይ ይባላል። የመጣሁት ከ South Africa ነው።
እሺ፣ ለምን እዚህ ተገኘሽ ዛሬ?
በዛሬው ዕለት ኢትዮጵያ Association የገናን በዓል ምክንያት በማድረግ የምሳ ግብዣና ልዩ ፕሮግራሞችን አዘጋጅቷል። በዛ ፕሮግራም ላይ ለመገኘት ሰዓታችንን አክብረን መጥተናል።
What's the difference between your experience in South Africa and your experience here in Canada?
እስካሁን ገና አዲስ ነኝ። ብዙ experience አላረኩትም ይሄንን ሀገር። በነበርኩበት ሀገር ግን ልክ እንደ ሀገሬ ብዙ ስለቆየሁበት ልክ እንደ ኢትዮጵያ ብዙ ነገሮችን አሳልፌያለሁ። በእርግጥ እዚህ ሀገር ደግሞ ለየት የሚልበት ነገር አለ። እዛም ደግሞ ጥሩ የሚያስብለው እዚህም ጥሩ የሚያስብለው ነገር አለ። ግን የሚበልጠውን ጥሩ በመምረጥ ወደዚህ መጥቻለሁ።
Do you have anything to say to the Ethiopian Association?
የ Ethiopian Association በጣም ነው የማመሰግነው። በመጀመሪያ እዚህ ሀገር እንድመጣ ምክንያት የሆነኝ የኢትዮጵያ Association ነው። በመቀጠል ደግሞ ይሄን ፕሮግራም ቀርጾ በማስተላለፍ ብርሃን ቲቪ የቀረጸውን ነው እንግዲህ ጠበቃ ተክሌ ደግሞ በፔጁ ላይ በመለጠፍ እሱን በመከታተል ወደዚህ ሀገር መጥቻለሁ እና በጣም አመሰግናለሁ። ቀድመው በመቋቋማቸው እኛንም መምጫና ማረፊያ ደግሞም የውስጣችንንም ጭንቀት እንድናቀልበት፣ የኛ የሆኑ ሰዎችን ስናይ እንድንጽናና መጽናኛ፣ ማረፊያ፣ መደሰቻ፣ information ማግኛ ብዙ የተለያዩ ነገሮች ሆኖናል እና በጣም እናመሰግናለን ኢትዮጵያ Association። ኢትዮጵያ ላይ ያሉ ወገኖቻችን ለመላው ክርስቲያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እዚህ ደግሞ South Africa የምትገኙ ሁላችሁም እንኳን የገናን በዓል በሰላም አደረሰን አደረሳችሁ። መልካም በዓል ይሁንላችሁ። እናመሰግናለን።
ክቡራን እንግዶች እንኳን ደህና መጣችሁ ወደ ኢትዮጵያ ማህበር ወዳዘጋጀው ምሳ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ እያልኩ በማህበሩ ስም እጅ ነሳለሁ። እንኳን ደህና መጣችሁ። እንደምን ሰነበታችሁ? በዓል እንዴት ነበር? በዓል በዝቷል። የፈረንጅ ገና ነበር፣ የፈረንጅ አዲስ ዓመት ነበር። የእኛ ገና መጣ። ሀገሩ ላይ እስካለን ድረስ ከነሱ ጋር ሁሉንም ማክበር አለብን፣ እናከብራለን። እነሱንም እንኳን አደረሳችሁ ብለናል። ይሄው አዲስ ዓመት መጥቶ አዲስ ለሆናችሁ በተለይ በሀገራችን አይተን የማናቀው ይሄንን የበረዶውን እንትን እያያችሁት ነው። Of course ቶሮንቶ እንኳን ብዙ የሚያሳማ አይደለም፣ ግን የዛሬውንም ማየት ደስ ይላል አይደለም? እኔ እዚህ ሀገር ምን እላለሁ፣ አራቱንም ወቅቶች በትክክል የምናይበት ሀገር ነው። በጋውንም፣ ክረምቱንም፣ ጸደዩንም፣ በልጉንም፣ summer፣ winter፣ fall እና አንደኛው ነው spring፣ አራቱንም ወቅት በደንብ የምናይበት ጊዜ ስለሆነ enjoy አድርጉት። በጣም ደስ ይላል። እኔ በበኩሌ ደስ ይለኛል። አሁን winter ሆኖ ይሄንን በረዶ ባላየው እንኳን የሀገሬው ሰው ማለቴ ነው፣ እኔ ቅር ይለኛል። ምክንያቱም በየወቅቱ ሁሉንም ማየት ጥሩ ነው። ከሁሉም ጋር መኖር ጥሩ ነው። እርግጥ እኛ የመጣነው all the way ከምስራቅ አፍሪካ ጫፍ ነው የመጣነው። የሰሜን አሜሪካ ጫፍ ነው። በጣም ረጅም ነው እንደምታውቁት ነው። ስለዚህ ልዩነት አለው። ነገር ግን የሰው ልጅ ሰው ሆኖ መፈጠሩ አንዱ ጥሩ ተፈጥሮ ለማዳ ሆኖ መኖሩ ነው አይደለም?
በሄድንበት ለምደን መኖራችን ነው። ባህሉንም፣ ሰውንም፣ አገሩንም፣ መንገዱንም ሁሉንም ነገር ለምደን system ውስጥ ገብተን መኖር ነው። ይኸው ነው የሚያስፈልገውና በድጋሚ እንኳን ደህና መጣችሁ እላለሁ። ብሉ፣ ጠጡ፣ ተዝናኑ። አዎ እሺ፣ እኔ ለካ አላልኩም እንዴ? እኔ እመቤት መኮንን እባላለሁ። ያው ምን እንግዲህ መተዋወቅ ከእመቤት መኮንን ያለፈ መተዋወቅ የለኝም። ያለሁት ኢትዮጵያ ማህበር ውስጥ ስለሆነ ኢትዮጵያዊት ነው። ስለዚህ በኢትዮጵያዊነታችን በህብረት በዓላችንን እናከብራለን። የኢትዮጵያ ማህበር እንደምታውቁት እንደሰማችሁት close to 50 ዓመት ነው፣ 40 ዓመት የሆነ 43 ዓመት የኖረ ማህበር ነው። ቀላል አይደለ። አይ ጎልማሳ ነው እንጂ teenage አይደለ። የ43 ዓመት ጎልማሳ ነው የኢትዮጵያ ማህበር። ብዙ ስራዎችን ይሰራል። እኔም እንኳን እዚህ ሀገር ከመጣሁ የተለያዩ ክፍሎች አሉት፣ የባህል ክፍሎች አሉት። በሚፈለገው ነገር ውስጥ በነፃነት እየመጣችሁ እየተሳተፋችሁ ትንሿን ኢትዮጵያዊነታችሁን የምታዩበት ቦታ ስለሆነ ማህበሩን እንድታገለግሉ፣ ማህበሩን ማሳደግና ማገልገል ኢትዮጵያውያን በዚህ ሀገር ላይ የሚኖሩንን መብቶች ማስከበር ነው። ለምሳሌ እንደው የዛሬ 2 ዓመት 3 ዓመት ገደማ ነው፣ ትንሽ ስደተኞች መጥተው መጠለያ በጠፋ ጊዜ፣ ልጆች በተጉላሉ ጊዜ ይሄ ማህበር እንኳን ለኢትዮጵያውያን ከኢትዮጵያውያን ውጭ ላሉ አፍሪካውያን እና ለአፍጋኒስታን ለሆኑ ዜጎች፣ ለሰው ልጆች የተረፈ ማህበር ነው። ይሄ በቅርብ ጊዜ ያየነው ምስክርነታችን ነው። ስለዚህ ይሄን ማህበር ማገዝ፣ ይሄን ማህበር ማጎልበት ብዙ ጥቅም አለው። የተለያዩ ክበቦችን ማዘጋጀት ይቻላል። ለምሳሌ በወር አንድ ጊዜ የንባብ ክበብ ማድረግ ይቻላል። የኪነ ጥበብ ችሎታ ያላችሁ፣ በማንኛውም ነገር መሳተፍ የምትችሉ፣ መሐንዲሶች ብትሆኑ፣ ሐኪሞች ብትሆኑ፣ የምታማክሩት ሰው፣ የምትረዱት ሰው አይጠፋም። ሁልጊዜ አዲስ የመጣ ሰው ማማከር ማግኘት ይጠቅማል። ይሄ ደግሞ ጥቅሙ ለራስ ነው፣ ለማንም አይደለም። ኢትዮጵያን ሀገራችንን እዚህ ሀገር ውስጥ እንዲህ አይነት ጠንካራ community አለ እንዴ ስለ ዜጎቹ የሚጠይቅ፣ ተበደልን ብንል ይሄ ማህበር ሄዶ በግላችን ሄደን በግል ሄዶ ከመጠየቅ ይሄ ማህበር የለም ኢትዮጵያውያን እየተበደሉ ነው ቢል ኦ ይላል የካናዳ መንግስት ቆም ብሎ፣ እንደዚህ አይነት ጠንካራ ማህበር፣ እንዲህ አይነት ጠንካራ community አለ፣ ወዲያው መልስ ይሰጣል። ምክንያቱም እነሱ በዚህ ያምናሉ። ሀገሩ በ community ጥንካሬ የሚያምን ስለሆነ ይሄንን ማድረግ ይቻላል። ዝም በይ ካላላችሁ ብዙ ስለማወራ፣ ማውራት ስለምወድ ወሬን አቆምና ወደ በዓሉ ዝግጅት
ያላቸው ሰዎች አሁን አድዋ ስለሚዘጋጅ ደግሞ
እሺ፣ አዎ፣ በእለቱ እንደውም ዘንድሮ March 2 ቅዳሜ ነው የሚውለው። በእለቱ እንግዲህ ስለ አድዋ ድል ታሪክ መቼም እንደ ማንኛውም የውጭ ሰው አንነግራችሁም፣ ሁላችሁም ታውቁታላችሁ። እዛ ላይ መሳተፍ የምትፈልጉ በምንም በስነ ጽሁፍም ይሁን በመተወንም ይሁን መጻጽፍን በማቅረብ አንድ ሰው መጻፍ ይችላል። አንድ ሰው እንደኔ እኔ መጻፍ አልችልም፣ መናገር ግን እችላለሁ። ጽፋችሁ ተናገሪልኝ ብትሉኝ መናገር እችላለሁ። እንደዚህ አይነት የምትችሉት ልምዱ እውቀቱ ያላችሁ ሰዎች ኑ፣ ማህበሩ ሁልጊዜ ክፍት ነው። እየመጣችሁ አማክሩ። ማበርከት የምትችሉት ነገር ሁሉ ይጠቅማል። የበጎ አድራጎት ትንሽ የለውም። ስለዚህ ወደፊት ህይወታችሁ ላይ እዚህ ማህበር ውስጥ መጥተው እዚህ ሀገር እንደመጡ ማህበራቸው ላይ በጎ አድራጎት ያደርጉ ነበር። Volunteer የሚባለው ነገር እዚህ ሀገር ትልቅ፣ ተቀጥራችሁ በደሞዝ ከምትሰሩት ስራ በላይ በጎ አድራጎት value ይደረጋል እዚህ ሀገር። ስለዚህ ማህበራችሁ የሚሰጣችሁ ወረቀት በማንኛውም ማህበር በማንኛውም ነገር ላይ ብትሳተፉ ትልቅ ጥቅም አለው። ይሄንን አድርጉ። መማር ለምትፈልጉ ለትምህርት ቤት፣ መስራት ለምትፈልጉ ለሁሉም ነገር። ለማንኛውም ከኢትዮጵያ ማህበር አትጥፉ። በቅርቡ የአድዋ በዓል ይከበራል። በድጋሚ የምትችሉትን ነገር አድርጉ። እኛ ዛሬ ምን እናደርጋለን? ተዘጋጁ። ጥያቄዎች አሉ፣ ሽልማቶች አሉ። በመሀል random ሰዎች እጠራና ያላችሁን talent መዝፈን ሊሆን ይችላል። እንዳልኩት እስክስታ ሳቅሻለሽ፣ መዝፈን ትችያለሽ ማለት ነው። ምንድን ነው የምትችይው? አንደኛ አንቺን ነው የማደርገው። ስለዚህ እነኝህን እናደርጋለን። በዓላችንን ጥሩ አድርገን እናሳልፋለን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እሱንም የማታከብሩ እንኳን ለዚህ ዕለት አደረሳችሁ።
እንኳን ለልደት በዓሉ በሰላም አደረሳችሁ እያልኩኝ በኢትዮጵያ ማህበር ስም እዚህ አብረን እንድናከብር፣ አብረን ተገናኝተን እንድንጫወት ብዙ ሽልማት አለ፣ ብዙ ጥያቄዎች አሉ እና ደስ የሚል ቀን እንደምናሳልፍ ተስፋ አደርጋለሁና እንኳን ደህና መጣችሁ እያልኩኝ በእኔና በኢትዮጵያን ማህበር ስም ምስጋናዬን አቀርባለሁ። አመሰግናለሁ።
So እዚህ ቅዳሜ ቅዳሜ ሁሌ ለ almost ከአመት በላይ፣ almost ወደ 2 ዓመት በ Crisis ኮሚቴ ኢትዮጵያን ማህበር ውድባይና ዳንፎርዝ የሚገኘው በትልቅ commitment ይጠይቃል። ምሳ አዘጋጅቶ ለ4 ሰዓት ሻይ ቡና እየተባለ እየተመካከርን ኢትዮጵያውያኖች ከሁሉም ዘር፣ ሃይማኖት፣ ቀለም ሳይለይ ረመዳንም እዚህ ትዝ ይለኛል አፍጥረናል እና ሁሉንም እንደዚህ inclusive ሆነን በ Crisis ኮሚቴ ኢትዮጵያ ማህበር ስር ቅዳሜ ቅዳሜ ዝግጅት አለ። ዛሬ ደግሞ ለክርስቲያን ወንድሞቻችን ጋር የገና በዓል ሙሉ ስሙን እንዳልሳሳት ነው የሚያከብሩ አብረን እንትን እያልናቸው ነው። ለማታከብሩም እንኳን አደረሳችሁ ለዚህ ቀን፣ ለምታከብሩ ክርስቲያን ወንድሞቻችንም እንኳን አደረሳችሁ። ዛሬ ፈታ ብለን የምናከብርበት talent ውድድር የምናካሂድበት ቀን ነው። So talent ሲባል ግጥም፣ ሙዚቃ፣ ዘፈን፣ ገጠመኝ የሚያዝናናን፣ የሚያስቀን፣ የሚያስተምረን፣ የሚያስለቅሰንም ከሆነ የሚያሸልም ነገር anything። የኢትዮጵያ ችግሩ ራሱ ይበቃናል። ስለዛ እዚህ ዛሬ የተገኙልን ብርሃን ቲቪ እናመሰግናለን። አዎ ብርሽ ቶሮንቶ ላይ anything አለ ሲባል ቀድሞ የሚገኝ ወንድማችን ነው። መሲ ከኢትዮጵያ ማህበር ፕሬዚዳንታችን፣ ማዳም ፕሬዚዳንት አክብሩ፣ እዚህ እንዳትባረሩ። እመቤትዬ አማራ ማህበር ዋና ስራ አስፈጻሚ አለ ፊደል አማራ ማህበር፣ እንደገና ደግሞ ኢትዮጵያ community ም ላይ ደግሞ ትልቅ አስተዋጽኦ የምታደርግ ናት። መድረክ በመምራት ዛሬ አብራን እያከበረች ነው። መድረክም እየመራችልን ነው። ስለመጣችሁ እናመሰግናለን። Talent ምን እንዳላችሁ አስቡ። እኔ ባለፈው $50 gift card አግኝቻለሁ። ስለዚህ ይሄ minimum ኡ ሊሆን ይችላል ዛሬ አይደል እንዴ? No, አይ ስለ ገና ከ talent በፊት እንሄዳለን። ሻይ ቡና እያላችሁ ብዙ ፈታ እንላለን፣ fun እናረጋለን፣ በዓሉን በደስታ እናሳልፋለን። እመቤት በዓሉን በተመለከተ የምታጋራን ነገር አለ። እሷን ልጋብዛት እመቤትን።
አታውቁትም በማለት ሳይሆን እንደው በተገኘው አጋጣሚ በየዓመቱ ብንዘክረው፣ እንደው ብናስታውሰው ጥሩ ነው የምንለውን ነገር ለማለት ነው። የገና በዓል አመጣጡ ብዙ ትውፊቶች አሉት። እንደምታውቁት ገና እንዴት ተከበረ፣ በገና በዓል የሚደረግ የባህል ጨዋታ አለ። አሁን እንደውም ከስንት ጊዜ ወዲህ እንደሆነ እርግጠኛ አይደለሁም፣ በኢትዮጵያ በስፖርት ፌዴሬሽን እንደ አንድ የባህል ስፖርት ተመዝግቦ ሕግ ወጥቶለት በደንብ ዳኞች እየዳኙት በውድድር የሚደረግ ውድድር ሆኗል እና ስለዛ ትንሽ ማለት ፈልጌ ነው። የገና ጨዋታ በሁለት ቡድኖች መሀል የሚደረግ ጨዋታ ነው። እንደምታውቁት እንደ ማንኛውም ጨዋታ በሁለት ቡድኖች ስንል ግን በሁለት ሰፈር ሊሆን ይችላል ወይም በሁለት ቀዬ ሊሆን ይችላል የገና በዓልን የሚያከብሩት እንጂ like እንደ ደርቢ አንድ ከተማ ውስጥ ያሉ ሁለት ቡድኖች አይሆንም። አሁን ነው እንዲህ አይነት ነገር የመጣውና በእነኛ ሁለት ቡድኖች መሀል የሚደረግ ጨዋታ ነው። የገና ጨዋታ ኳሷ ድቡልቡል ናት። ያችን ድቡልቡል ኳስ በቆልማማ እንጨት በጣም ተመርጦ ከዛፎች ሁሉ ገና በዓል ሲደርስ ሊጫወቱበት የዛ አካባቢ ባህሉን የሚያከብሩት ሰዎች ደክመው ፈልገው የሚያገኙት ነው። እንደ ማንኛውም እንጨት ዝም ብሎ እንደዚህ ተጠርቦ ተጣሞ የሚሆን አይደለም። በተፈጥሮ እንደዛ አይነት እንጨት መሆን አለበትና በዛ የሚጫወቱት ነው። በደንብ እያደረጋችሁ ስሙ። በኋላ የምንጠይቃችሁ ጥያቄዎች ከነኚህ ውስጥ የሚወጡ ናቸው። ስለዚህ ይሄንን ከዛ እንደዚህ ጨዋታው እንደ እግር ኳስ ወይ እንዲህ መደበኛ የሆነ ሕግ ያለው አይደለም። ምክንያቱም ድሮ ለምሳሌ ትውፊቱን ብናገር እኔ እንደው የማውቀው ይመሳሰላል የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ መጀመሪያ ያዩት ማን ናቸው? እረኞች ነበሩ። መወለዱን ያዩት እረኞች ነበሩ። እነኛ እረኞች የእሱን መወለድ በሚያዩ ጊዜ ይሄንን ጨዋታ ይጫወቱት ነበር እንደ አካባቢው። ሌላም አፈ ታሪኮች የሚነገሩ አሉ፣ ትውፊቶች። ከሁሉም አንዱን ነው የምናገረው። ያንን በዱላ ዝም ብለው ኳስ ነገር ይዘው ይጫወቱ ስለነበረ ከዛ የመጣ ነው የሚል አፈ ታሪክ አለ። እንግዲህ እኔ ይሄንን ለዛሬ እሱን ነው የምለው። ሌላ ደግሞ የምታውቁት ታሪክ ካለ ትንሽ ቆይተን ትነግሩናላችሁ፣ ታካፍሉናላችሁ። ስለዚህ የዚህ ጨዋታ መጀመሪያው ዘፈን የራሱ የሆነ አለው።
አልፈዋለሁ እሱን። ይሄንን ጨዋታ ለማስጀመር የሚባለው ዜማ የተለመደ ስለሆነ ይጠፋችኋል ብዬ አላስብም። ምንድን ነው? እስቲ አብረን እንበል። አሲና በል አሲና ገናዬ ዮሃ አሲና በል ዮሃ አሲና ገና አሲና በል ገና ጨዋታ አሲና በል አሲና በል አይቆጡም ጌታ አሲና በል አሲና ገናዬ እንደዚህ እያለ ነው የሚባለው። አመሰግናለሁ። አመሰግናለሁ። አይ ነው። ከዛ እንደዚህ እያለ ጨዋታው ይቀጥላል። ይሄ ለገና ጨዋታ አይቆጡም ጌታ በገና ዕለት ጌታ በተወለደበት ዕለት የነፃነት ቀን ነው። አለቃና ምንዝር የለም። ሁሉም እኩል በሜዳው ላይ ነጭ ለብሶ መጫወቻውን ይዞ በበዓል የሚጫወትበት ነው። እንደውም ይሄ ጨዋታ ካለቀ በኋላ የአሸናፊና የተሸናፊ ቡድኑ የሽልማት ሁሉ አለው። ግጥሞች አሉ። አሸናፊው ተሸናፊውን ምን እንደሚለው እንደዚህ አይነት የተለያዩ ነገሮች አሉትና የገና ጨዋታ በተጫወቱ ጊዜ እንደ ታሪክ ያስቀመጧቸው አንዳንድ ግጥሞች አሉ። የገና በዓል በቡድን ተደራጅቶ ቁር ትባላለች ኳሷ። በነገራችን ላይ በተለያየ ቦታ የተለያየ አጠራር አላት። ቁር ትባላለች እንዳልኩት ከእንጨት፣ አዎ፣ ሩርም ትባላለች። አዎ፣ ሩር ቁር ትባላለች። የገና ጨዋታ ሁለቱም ስሟ ነው። በተለያየ ቦታ ሩር፣ ለምሳሌ ወደ ሰሜን ሸዋ ሩር ነው የምትባለው። እኔ ጥንግም ትባላለች። የማውቀውን ነው የተናገርኩት። ብሬ ተናገርኩ እኮ፣ ሌላ በተለያየ ቦታ ስም ሊኖራት ይችላል። ነገር ግን ቁር፣ ጥንግና ሩር ትባላለች። ማውቀው እሱን ነው። ሌላ ስም ካለ የምትነግረን ደግሞ እንቀበላለን። በገና ጨዋታ ላይ የሚባሉ ግጥሞች አሉ። ገናን እየተጫወቱ ወደ ሜዳው ሲገቡ የሚሉት፣ የገና በዓል በቡድን ተደራጅቶ ቁር ከመለጋት በተጨማሪ ሃይማኖታዊና ባህላዊ የትውፊት መገለጫ የሆኑ ዜማና ግጥሞች ለገና ጨዋታ ማድመቂያ እኩያ ፈርጦች ናቸው። ማታ ነው ድሌ፣ ማታ ነው ድሌ፣ ይሄ ነው አመሌ ይላል ሁለቱም ቡድን ሲገባ። ምክንያቱም ሁለቱም ቡድን የሚገባው ለማሸነፍ ነው። መቼም ለመሸነፍ ብሎ የሚገባ የለምና ነው። ይሄ ነው አመሌ እና አሲና በል አሲና ገናዬ ከሚሉት ጭፈራዎች ባለፈ የጥር ወር መባቻ በመሆኑ ታህሳስ ወር አልቆ ጥር የሚገባበት ነው። በሀገራችን ደግሞ የጥር ወር የምናውቀው ነው አይደል? አዝመራው ሁሉ በጎተራ የሚገባበት የጥጋብ ወር፣ ገበሬዎች የሚያርፉበት፣ ሰርግ የሚሰረግበት። ጥር ወር በብዛት የሰርግ ወር የሆነበት ምክንያት በነገራችን ላይ ይሄ ነው። ሁሉም አዝመራውን አስገብቶ የሚያርፍበትና ሙሉ ነው ጎተራው፣ የጥጋብ ወር ነው ጥር። ስለዚህ የጥር ወር መባቻ ስለሆነ የፍቅር ግጥሞችም አብረው ይነሳሉ። ጥር የሰርግ ወቅት መሆኑን የሚያሳብቁ፣ ለምሳሌ ታህሳስ ገሰገሰ ከተፍ አለ ገና፣ እጠብቅሃለው አንተ ልጅ ቶሎና፣ ይወዘውዘኛል አልጠላኝም ገና፣ ፍቅር ሞገደኛው እየነሳኝ ጤና፣ ምግብ አያስበላ አያስለብስ ልብስ፣ ሞገደኛው ፍቅሩ ይዞኝ በትሳስ ትላለች ሴቷ። በማለዳ ጀንበር በገና ጨረቃ እኔን ብላ መጣች፣ እኔን እኔን ብላ መጣች ተደብቃ ይላል ወንድየው ደግሞ። እንደዚህ አይነት ግጥሞችን እየተለዋወጡ ያው ድሮ ይተያዩ በአጥርም በምንም የነበሩት በእንደዚህ አይነት ፍቅራቸውን ይገላለጣል። እንደዚህ የሚሉ መሳጭ ግጥሞች ለገና ጨዋታ ማጀቢያነት በማህበረሰቡና የኪነ ጥበብ ሰዎች ገጥመውታል፣ አዚመውታል። ይህንን የበዓሉን ማህበረሰባዊነት ያሳያል። የገና በዓል በጋራ የሚከበር በዓል በመሆኑ በቅርጫ ስጋ፣ በገና ጨዋታ፣ በአጥቢያው ቤተክርስቲያን በየሰፈሩ ሰዎች ተጠራርተው ያከብሩታል። ስለዚህ ይሄ ነው የበዓሉ መልክ። አሁንም ተጫወቱ፣ ብሉ፣ ጠጡ። ትንሽ ቆይተን ደግሞ ጸዲ ያዘጋጀቻቸው ጥያቄዎች አሉ። እነኛን ጥያቄ ውድድሮች እናወዳድራለን። አበሻ ቅድም እንዳለው የታለንት ወይም የችሎታ Talent በአማርኛ ትክክለኛ እንትኑ ችሎታ ነው፣ መክሊት ነው። ትክክለኛ ትርጉም መክሊት ነው። ያላችሁን መክሊት ወይም ችሎታችሁን ተጠቅማችሁ ለምታደርጉት ውድድር በዓላችንን ለማድመቅ ቀናችን